السلام عليكم ورحمة الله وبركاته። ሰላም እንደምናላችሁ ደህና የተከበራችሁ የ YouTube channel ቤተሰቦች፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ወደ ኢትዮጵያኖች አብዝቶ ይድረስልኝ ይላሉ። ክቡራን ተመልካቾቻችን፣ እንግዲህ ለሰዓቱ የያዝንላችሁን ሰበር ዝርዝር መረጃ እናስደምጣል። እስከ ፍጻሜ ድረስ አብራችሁን ቆዩ። ለ YouTube ቻናላችን አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ ተቀላቀሉ። Subscribe ያደረጋችሁ ከጎን የምትገኝ ደውላ ምልክት አብራት post ላችሁ ነገር በመጀመሪያ ወደ እናንተ ይገባል ማለት ነው። እንዲሁም አዳዲስ ሰበር ወቅታዊ መረጃ፣ አዝናኝ እንዲሁም አስተማሪ ቪዲዮዎችን ያገኛሉ። ቪዲዮ like በማድረግ ጀምሩት። ክቡራን ተመልካቾቻችን፣ የአሸባሪ ትህነግ ከአፋር መሬት ሙሉ በሙሉ ለቅቄ ወጥቻለሁ በማለት የሚያሰራጨው ወሬ የውሸት ፕሮፓጋንዳ ነው ሲል የአፋር ብሔራዊ ክልላዊ መንግስት አስታውቋል። እንግዲህ ሚያዝያ 20 ቀን 2014 ዓ.ም የአዲስ አበባ ሸዋ ጁንታው ከአፋር መሬት ሙሉ በሙሉ ለቅቄ ወጥቻለሁ በማለት የሚያሰራጨው ወሬ የውሸት ፕሮፓጋንዳ ነው ሲል የአፋር ብሔራዊ ክልላዊ መንግስት አስታውቋል። የአፋር ብሔራዊ ክልላዊ መንግስት ባወጣው መግለጫ አሸባሪ ህወሓት በከባድ መሳሪያ በመታገዝ ከወረራቸው በአፋር ክልል የኪልቤቲ ረሱ ዞን ወረዳዎች ሙሉ በሙሉ ወጥቻለሁ በማለት ከሰሞኑ ከእውነት የራቀ የሐሰት የማደናገሪያ ፕሮፓጋንዳ በማሰራጨት ላይ ይገኛል ብለዋል። በከባድ መሳሪያ በመታገዝ በንጹሐን ላይ ከባድ ድብደባ በመፈጸም የኪልበቲ ረሱ ዞን ወረዳዎችን መጋሌ ወረዳ፣ አብዓላ ወረዳ፣ አብዓላ ከተማ አስተዳደር፣ ኤረቤቲ ወረዳ፣ በራህሌ ወረዳ፣ ኮነባ ወረዳ በኃይል በመቆጣጠር የዘር ማጥፋት በመፈጸም የአካል ጉዳት በማድረስ ከቤት ንብረት በማፈናቀልና የግለሰቦችና የህዝብ ሀብት ንብረት ላይ ከባድ ዝርፊያና ውድመት ያደረሰ መሆኑን አስታውሷል። ጁንታው ያካሄደ ያለው ጦርነት የፖለቲካ አጀንዳ ብቻ ሳይሆን ጦርነቱ ወደ ሃይማኖት ጦርነት እንዲቀየር ቁርአን በማቃጠል መስጂዶችን በማውደም ሙከራ ማድረጉን፣ ከዚያም አልፎ ለዘመናት አብሮ የኖሩ የአፋርና የትግራይ ህዝብ በዘር እንዲጣሉና ጦርነት የብሔር ጦርነት እንዲሆን ብርቱ ጥረት ቢያደርግም ይህ እኩይ ሀሳባቸው እንዳይሳካ የአፋር ህዝብና መንግስት ትልቅ ትግል አድርገዋል ነው ያለው። ቡድኑ በኪልበቲ ረሱ በቁጥጥር ስር ባደረጋቸው ወረዳዎች ለማሰብ የሚዘገንኑ እጅግ አረመኔያዊ የሆነ ጭካኔ የተሞላበት በከባድ መሳሪያ ንጹሐን ሴቶችን፣ ህጻናትና አዛውንቶችን በጅምላ ለመጨፍጨፍ ከ5,000 በላይ ዜጎች ከቀያቸው እንዲፈናቀሉ ያደረገ መሆኑን ተጠቅሷል። የከባድ መሳሪያው ድብደባ መጠናከርም ለከባድ እንግልትና ስቃይ እንዲዳረጉ በማድረግ አንድ በሀብትና ንብረት ላይ ተቀናጀ የሆነ ዝርፊያ፣ ውድመት በመፈጸም፣ ሲቀጥል በግለሰቦች መኖሪያ ቤቶች ላይ፣ የንግድና ተቋማት ላይ፣ የሃይማኖት ተቋማት ላይ እንዲሁም የህዝብ አገልግሎት መስጫ ተቋማት በተለይ በሆስፒታል፣ በጤና ተቋማት፣ በትምህርት ቤቶች፣ ሌሎችም ተቋማት ከጥቅም ውጭ እንዲሆኑ አድርገዋል። በውስጥ ያሉት ንብረትም ሙሉ በሙሉ መዝረፍና በማውደም፣ መረጃዎች በማጥፋት፣ በማጓጓዝ፣ በመጫን የሚያስፈልግ ውጪ ነው በመውሰድ ያላልፈለጉትን ደግሞ እልህ በተሞላበት ሁኔታ በማውደም አሸባሪ ህወሓት የአፋር ህዝብ ቀንደኛ ጠላትነቱን በማስመስከር አሁን ላይ ደግሞ ከያዝናቸው አካባቢዎች ሙሉ በሙሉ ለቅቀናል በማለት የተካነበትን ነጭ ውሸት እያሰራጨ እንደሚገኝ ገልጿል። ይህ ቡድን የተካነበትን የማደናበሪያ ውሸት ፕሮፓጋንዳ በመንዛት አካባቢ ሙሉ በሙሉ ለቅቄያለሁ በማለት በህዝብ ላይ ያደረሰ ያለው ስቃይ በመርዛማ ቀጠናው በማራዘም ቀጠናውን አሁንም እንዳይረጋጋ፣ የሰብአዊ ድጋፍ በሚፈልገው መልኩ እንዳይደርስ እንቅፋት ለመሆን እና ረሃብን ለርካሽ ፖለቲካቸው ትርፍ መጠቀሚያ በማድረግ ስለመቀጠላቸው ከአፋር ሙሉ በሙሉ ወጥተዋል የሚል ፕሮፓጋንዳ ማሳያ ነው። በመሆኑም የፌዴራል መንግስት ሆነ ዓለም አቀፍ ማህበረሰብ የዚህን እኩይ ቡድን ሴራ በቅጡ በመረዳት ቡድኑ የአካባቢው ሰላምና መረጋጋት እንዲመለስ ቁርጠኛ ለመሆኑን፣ ለዚህም ኃላፊነቱ አሸባሪው ህወሓት የሚወስድ መሆኑ ሊታወቅ ይገባል። የዓለም ህብረተሰብ ጁንታ በአፋር ህዝብ ላይ ያደረሰውን የዘር ማጥፋት ግፍ እና በደል በአግባቡ እንዲገነዘብ ሰፊ ጥረቶች የተደረጉ ሲሆን አመርቂ የሆኑ ውጤቶች በማስገኘትም ላይ እንደሚገኝም የክልሉ መንግስት አስታውቋል። ሲቀጥል የግጭት ተጠቃሚዎች በቃችሁ የሚል መንግስት እንሻል። ክርስቲያን ታደለ። በተለያዩ አካባቢዎች የጸረ ህዝብና ሀገር ጠል ኃይሎች ማንነት መሰረት አድርገው በሚፈጸም ጥቃት ሰላሟ ተናግቶ ሀገራዊ አንድነታችን ብርቱ ፈተና ውስጥ ገብቶ በሚገኙበት አገር ላይ የሃይማኖት ፖለቲካ ሲጨመርበት በውጤት ደረጃ እንኳንስ እንደ ቡድን እንደ ግለሰብ እንኳን ሁላችንም የመኖር ዋስትና የሚነፍግ ውጤትን የሚያስከትል ነው። በጎንደር ከተማ የተፈጸመው ነውር አውግዘን ዘውር ከማለታችን በተለያዩ አካባቢዎች በተለይም ደግሞ በስልጤ ዞን ወራቤ ከተማ ቤተክርስቲያን በክርስትና ሃይማኖት ተከታዮች ላይ ነውርን በነውር የመመለስ አጸያፊ ድርጊቶች መፈጸማቸውን ስንሰማ ተጨማሪ ሐዘን ፈጥሮብናል። በኢትዮጵያ የሚገኙ ቤተ እምነቶች የሁላችን የጋራ ማንነታችን ማጌጫዎች እንጂ ለማንም በተናጥል በግል ንብረትነት የተመዘገቡ አንጡራዎች አይደሉም። በጭካኔ የተጎዱ ወገኖችም የሁላችንም እኩል ወገኖች ናቸው። ከዚህ ውጭ ያለው ሁሉ ድብቅ ፍላጎት የማስፈጸም የሚደረግ መውተርተርና መርጦ አልቃሽነት ዘላቂ መፍትሄን ሊያመጣ አይችልም። አገራችንን ሕዝባችንን የምንወድ ሁሉ ከመርጦ አልቃሽነት ከግጭት ማባባስ ወጥተን ለሁሉም ወገኖቻችን መልስ ኖሮችን ያለ አንዳች ምህረት ልንታገል ይገባል። ትላንትናችንን ዛሬያችንን ምስቅልቅሉን አውጥተው ነጋችንን ከናካቴው ለማጨለም የሚሹ የግጭት ተጠቃሚዎች ላይ መንግስት አስፈላጊውን እርምጃ በመውሰዱ ውጤቱን ለህዝብ ይፋ ሊያደርግ ይገባል። የሃይማኖት ተቋማት አመራሮች ሁሉም የሚኖረው አገር ህዝብ ሲኖር ነውና አማኖቻችሁ ወደ ሰላምና መረጋጋት እንዲመጡ ተገቢውን አባታዊ ሚና መወጣት ይኖርባቸዋል። ህዝባችን ሰላሙን የሚያደፈርሱ ህይወትና የነገ ተስፋን ለማጨለም የሚንቀሳቀሱ የፖለቲካ ነጋዴዎችና የግጭት ጠማቂ መርጦ አልቃሾች ውስጣዊ አንድነት በማጠናከር እንዲታገሉን ጥሪዬን አቀርባለሁ ሲል አውግዟል ማለት ነው። ክርስቲያን ታደለ። ክቡራን ተመልካቾቻችን እንግዲህ በክልሉ የሽብር ድርጊት በሚፈጠሩ አካላት ላይ የማያዳግም እርምጃ ወስዳለሁ ሲል ርዕሰ መስተዳድር ዶክተር ይልቃል ክፍሌ ገልጿል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ክፍሌ በጎንደር ከተማ የተፈጠረው ክስተት አስመልክቶ እንዳሉት የክልሉ መንግስት የተገቢው ክትትል አድርጎ የማያዳግም እርምጃ ወስዳል። እንደ ሀገር ከገጠሙን ችግር ሙሉ በሙሉ ሳንላቀቅ ሃይማኖትን ምክንያት በማድረግ የእርስ በርስ ግጭት ለመፍጠር የሚታትሩ እኩይ አካላትን አንታገስም ሲሉ ርዕሰ መስተዳድር አስታውቀዋል። ዶክተር ይልቃል ክልሉን የትርምስ ቀጠና ለማድረግ የሽብር ድርጊት በሚፈጠሩ አካላት ላይ የማያዳግም እርምጃ እንወስዳለን ብለዋል። ይህ ሙከራ ኢትዮጵያን ካለችበት ነባራዊ ሁኔታ ለባሰ ቀውስ የሚያደርግ በመሆኑ ድርጊቱ ሊወገዝ ይገባል ነው ያሉት። የክልሉ መንግስት ተገቢውን ክትትል አድርጎ እርምጃ ይወስዳል ያሉት ርዕሰ መስተዳድር የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች በሰላም ዘብ እንዲቆሙ አሳስበዋል ሲሉ ዘግበዋል ማለት ነው። ክቡራን ተመልካቾቻችን እንግዲህ ሰፋ ሰፋ ያሉ መረጃዎች ይወጡ ነው። እንዲሁም በየተለያዩ ቦታዎች የሃይማኖት ተቋማቶች፣ ቤተክርስቲያን እንዲሁም መስጊዶች ላይ ትላልቅ ግድያ፣ ዝርፊያ የተደረገ ይገኛል ማለት ነው። ክቡራን ተመልካቾቻችን ሁላችንም ይህን ነገር ልናወግዝ ይገባል። ሁላችንንም ሰፋ ባለው መልኩ ድምጻችንን ልናሰማ ይገባል ማለት ነው። ክቡራን ተመልካቾቻችን ወደ መጨረሻ ደራሲ ይስማዕከ ወርቁ በመኪና መገልበጥ አደጋ ደርሶበታል። የደረሰበት ጉዳት ቀላል ነው። ወደ ሕክምና መግባቱ ተገልጧል። እስካሁን ድረስ ግን ምንም ነገር የወጣ የለም። ሚያዝያ 19 ቀን 2014 ዓ.ም የመኪና አደጋ ደርሶበታል። እንግዲህ ከሌሊቱ 10 ሰዓት ከ50 ላይ ደራሲ ይስማዕከ ወርቁ ከመገናኛ ወደ ላምበረት በሚወስደው መንገድ ወደ ቤቱ እያሽከረከረ ዲያስፖራ አደባባይ ላይ የመኪና መገልበጥ አደጋ ደርሶበታል። የአዲስ አበባ ፖሊስ ኮሚሽን የሚዲያ ኃላፊና የሕዝብ ግንኙነት ባለሙያ ረዳት ኮማንደር ማርቆስ ታደሰም የአደጋውን መድረስ ለብስራት ሬዲዮ አረጋግጠዋል። ረዳት ኮማንደር ማርቆስ አያይዘውም በደራሲ ላይ የደረሰውን አደጋ ቀላል የሚባል እንደሆነ የየካ ወረዳ 5 ጤና ጣቢያ ተወስዶ ሕክምና ከተደረገለት በኋላ የተሻለ ሕክምና ወደ ዳግማዊ ምኒልክ ሆስፒታል መወሰዱን አረጋግጠዋል። ደራሲ በአሁኑ ሰዓት ተጨማሪ ምርመራ እየተደረገለት ይገኛል ሲሉ ኃላፊው ተናግረዋል ማለት ነው። በተጨማሪም የአደጋውን መንስኤና ዝርዝር ጉዳይ ፖሊስ እያጣራው ይገኛል ብለዋል ሲል የዘገበው ብስራት ራዲዮ ነው። ክቡራን ተመልካቾቻችን እንዲሁም ሌላ ዝርዝር መረጃ እንዲደርስ ከፈለጉ ቻናላችንን subscribe በማድረግ ተቀላቀሉ። ለጊዜው የያዝንላችሁ ሰበር መረጃ ይህን ይመስላል። ክቡራን ተመልካቾቻችን መልካም ጊዜ፣ ጤና ይስጥልኝ።